ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች አህለ ወሰህለን ወመርሐበን፣ እንዴት ናችሁ? ሁሉ ሰላም ከእናንተ ጋር? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ስራ፣ ጤንነት፣ አፊያ፣ ኢባዳ ሁሉ ሰላም ነው። ክርስቲያን ወገኖች ሰላም ሰላም ብያለሁ። እንዴት ናችሁ? በመጀመሪያ አላህ ሱብሃነሁ ወተዓላ አገራችን አላህ ሰላም ያድርግልን፣ እኛንም በያለንበት አላህ ሰላም ያርገን፣ ወጥቶ ተመቅረት አላህ ይጠብቀን። እንዴት ናችሁ? ለ YouTube channel አዲስ ሲሆናችሁ like፣ share እያረጋችሁ አበረታቱኝ። ኢንሻአላህ አብረን ወደፊት እንሄዳለን ማለት ነው። ሲቀጥል ወላሂ ዛሬ የሆነ ቪዲዮ አይቼ በጣም ነው ያዘንኩት፣ በጣም ነው የከፋኝ ማለት ነው። እኛ ሰው ሀገር ላይ ሆነን ምን እንደሚገጥመን ወላሂ አናውቅም። ልጅቷ ለእናቴ እንዲያት ነግሯት ብላ የተገደለችው ዱባይ ላይ እህታችን በጣም ነው ያዘንኩት ማለት ነው። ምክንያቱም ከሀገራችን ስንወጣ ያልፍልናል ብለን ቤተሰቦቻችን እናሳልፋለን ብለን ነው የመጣን እና እኔ በጣም ነው የከፋኝ ማለት ነው። ወላሂ የሰው ልጅ ያልፍልኛል ብሎ አልፎልኝ መቼም እዚህ የምንሰራው ከሰው ቤት ወጥተን ሂደን ሀገራችን ቤተሰባችን ጋር እንኖራለን ብለን ነዋ። ግን ምን እንደሚቀርበን ወላሂ አናውቅም። ለእናቴ አትንገሯት፣ ለእናቴ እንዲያትነግሯት ብላለች ሲሉ ማለት ነው። በጣም ነው ከፋኝ። ምክንያቱም እናቶቻችን ደጅ ደጅ ነው የሚያዩት፣ መቼ ትመጣለች ነው የሚሉት ማለት ነው። እኔ ወላሂ በጣም ነው የከፋኝ። ያልፍልኛል ብላ ማለት ነው በሰው ሀገር ላይ የሰው ቤት ተቃጥላ ሰው ሀገር ላይ ግድል ግን እስከ መቼ ይሆን የኛ ኢትዮጵያዊ ግፍ የሚቆመው? በሀገርም ቢባል በሰው ሀገርም ቢባል ግፍ ብቻ ሆነብን ወላሂ። እስኪ ዱዓ እናድርግ። በጆርዳን ያሉትን አስወጣን ይር እያሉ እያስወጣን እያለን እያስወጡ እያለ ደግሞ እዚሁ ዱባይ ላይ ደህና ሀገር የሚባለው ላይ ገደሏት። ወላሂ እኔ አባ ሚራን ተሰማ በጣም ነው የደነገጥኩት፣ በጣም ማለት ነው። ምክንያቱም በጣም ነው የሚከብደው። ለእናቴ እንዲያነግሯት እናቴ ቶሎ ትደነግጣለች። እየገደሏት ራሱ ለራሷ አይደለም ያሰበችው፣ እሷ ጭንቀት ውስጡና ግን ለራሷ አይደለም ያሰበችው ለእናቷ እዛ ላለችው ለእናቷ ነው የምታስበው። እዛ ለምትሰቃየው እናቷ ነው የምታስበው። ገባችኋ? እየተመታችም ሆነ እዚህ ጋር ሞት አፋፍ ላይ ሆነ እናቴ ነው የምትለው። እኔ በጣም ነው ያሳዘነች።
ያልፍልኛል ብላ ማለት ነው። እኛ ይሄን አርጌ ነው፣ ነገ ይሄን አርጌ ነው፣ በዚህ አመት ይሄን አርጌ ነው፣ በዚህ ሳምንት ይሄን አርጌ ነው እንላለን። ግን በአንድ ሰከንድ በአንድ ደቂቃ የሚፈጠርብንን እኛ አናቅም። ወላሂ ምንም አናቅም ማለት ነው። በአንድ ሰከንድ ወይም በአንድ ደቂቃ ውስጥ ምን እንደሚያረጉን አናቅም። እባካችሁ ራሳችሁን ጠብቁ። ራሳችንን እንጠብቅ። ራሳችንን እንጠብቅ። እኔ በጣም ነው ያሳዘነች ልጅቷ፣ ወላሂ በጣም ነው ያሳዘነች። እሷን እንትን እያለ እሺ እሷ ሳሁን ሞተች፣ እሷ ስትገድለች አላህ ይርሐማት ሙስሊም ከሆነች ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሐባይብ ገልቢ እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ ነይ በዋትሳፕ አናግሬ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጣራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን
ይሄው እንደሰማችሁት ነው ቪዲዮን አቡ አሚራ ማለት ነው። ሰዎቿ ገለዋ ግን ሞታለች ብለው ራሷን ገላለች ብለው ወደ ኢትዮጵያ ሊልኳ ዝግጅቶች ናቸው ነው እያለ ያለው ማለት ነው። ባካችሁ ዱባይ ያላችሁ። አንደኛዋ እህታችን ደግሞ በዱባይ መንግስት ሁለቷም ኩላሊቱ ኢንፌክሽን አድርጎባት አሁን ለመጨረሻ ደረጃ ደርሳ ወንድሟ ኩላሊቷን እሰጣለሁ ብሎ ከኢትዮጵያ መጥቷል። ግን የሚያስፈልጊያት ያን ኩላሊት ተክሎ ነቅላ ለማድረግ 3 ቢሊዮን በኢትዮጵያ ተጠይቃለች ማለት ነው። እህታችን ዱባይ ነው ያለችው። እርዱ ትላለች። ባለን እንርዳት፣ ከሌለንም share በማድረግ እንርዳት ማለት ነው። ቪዲዮዋንም ማስገባዋል እሷ ነው።
ሰላም እንዴት ናችሁ? ውድ የቲክቶክ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ። እቺ እህታችን እንግዲህ ለ4 ዓመታት ሁለቱም ኩላሊቷ fail አድርጎ በዩናይትድ አረብ ኤምሬት መንግስት dialysis ስታደርግ ቆይታለች። ነገር ግን ከአሁን በኋላ በኩላሊት እጥበት እንደማትቆይና አደጋ ላይ እንዳለች ተነግሯት ቶሎ ብላ መቀየር እንዳለባት ተነግሯት ወንድሟ ኩላሊት ሊለግስላት ከኢትዮጵያ መጥቶ እዚህ ይገኛል። ነገር ግን ያን ነገር የምታደርግበት ምንም አቅም ስለሌላት በእንደዚህ አይነት ሁኔታ ያለ መድኃኒት ያለ ምንም ታሪክ ተቀምጣ ነው የምትገኘው። እባካችሁን የኢትዮጵያ ሕዝብ ይህን ቪዲዮ share በማድረግ እንድትተባበሩን በፈጣሪ ስም እንጠይቃለን። የተጠየቀችው ብር በኢትዮጵያ 3 ሚሊዮን ነው። እርዳታችሁን እንድዘረጉ እንጠይቃለን።
እኔ የምለው ሌላ እርዱኝ ነው የምለው። በቃ ሌላ ምንም አልልም። የሀገሬ ልጆች።
እንግዲህ መርዳት የምትፈልጉ በ account እንሰጣችኋለን። 1000000 4 ጊዜ ማለት ነው። 21 96 19 66 ነው። በዚህ account ስም ዘይነባ አይማ፣ spelling ኡን ከስር ዘይነባ ኢማም፣ spelling ኡን ከስር ጽፈላችኋለሁ።
ዘይነባ ኢማም።
Share በማድረግ ተባበሩን።
ንግድ ባንክ።
ንግድ ባንክ ነው። ሰላማችሁ ይብዛ።
አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ። አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ።
የራሷን ፊት ሳታይ የልጇን እያየች ሲታመሙ ታማ ተጨንቃ የኖረች የእናትነት ሐቋን አላህ አርጎት ከፍ ከእግሯ ስር አረገው የጀነትን ቁልፍ።